ሰላም ተወዳጆች፣ እንዴት አላችሁ? በክርስቶስ ሰላም ሰላማችሁ ይብዛልኝ። እስኪ ዛሬ የህይወታችንን ስኬት ሊያስመዘግቡ የሚችሉ አራት መሰረታዊ ነገሮችን እንመልከት። የመጀመሪያው ከማንም ጋር ራስን አለማነጻጸር የሚለው ላይ focus ማድረግ ግድ ይላል። ምክንያቱም ንጽጽር የበታችነት ስሜትን የሚያሳይ እንጂ የበላይነት ስሜትን የሚያሳይ አይደለም። ንጽጽር በቤተክርስቲያን አስተምህሮ በእግዚአብሔር ዘንድ እንዳትሰሙ የሚያደርግ እንጂ እንድትሰሙ የሚያደርግ ስነ ምግባር እንዳልሆነ የቤተክርስቲያን ሊቃውንት አባቶቻችን ያስተምሩናል። ለምሳሌ ቀራጩና ፈሪሳውያን ብትመለከቱ ሁለቱም ሊጸልዩ በሄዱበት ጊዜ ቀራጩ በደጅ ቆሞ እንደጸለየና ዓይኖቹን እንኳን ማንሳት እንዳልቻለ እንደከበደው አቤቱ ምሕረትህ ትድረሰኝ ብሎ እንደለመነና እንደጸለየ፣ ደግሞ ያ ፈሪሳዊው ወደ ውስጥ ገብቶ እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ፣ በሳምንቱ 2 ቀን እጾማለሁ፣ አስራት በኩራቴን እሰጣለሁ ብሎ በተናገረበት ጊዜ ራሱን ከዚህ ከቀራጭ ጋር ባነጻጸረበት ጊዜ እግዚአብሔር የሰማው ከፈሪሳዊው ይልቅ ቀራጩን እንደሆነ መጽሐፍ ቅዱሳችን ላይ ተመዝግቦ ይገኛል። ስለዚህ ንጽጽር በእግዚአብሔር ዘንድ እንዳትሰሙ የሚያደርግ እንጂ እንድትሰሙ የሚያደርግ የሕይወት ቁልፍ በር እንዳልሆነ እንድትረዱ ያስፈልጋል። ሁለተኛው ደግሞ ማርያምና ማርታን ማንሳት እንችላለን። ማርያምና ማርታ እንደምታውቁት ማርያም ከኢየሱስ ክርስቶስ እግር ስር ቁጭ ብላ የምትማር፣ ይልቁኑ በወንጌል ራሷን የምታድስ፣ ማንነቷን የምትገነባ፣ ከክርስቶስ እግር ስር ቁጭ ብላ የምትማር ድንቅ ሴት እንደነበረች እናውቃለን። ማርታ ደግሞ በጓዳ ለኢየሱስ ክርስቶስ የሚያስፈልገውን ሽር ጉድ የምትል፣ ማዕድን የምታዘጋጅ ነበረች እና ራሷን ከማርያም ጋር አነጻጽራ ጌታ ሆይ አትመለከትም ሆይ፣ ስለምን ተነስተሽ አግዣት አትልም የሚለውን ሀሳብ ከማርያም ጋር ራሷን ባነጻጸረችበት የመጽሐፍ ቅዱስ ክፍል ንጽጽር በማርያምና በማርታ ዘንድ ውስጥ ቢገለጥም እንኳን ኢየሱስ ክርስቶስ የተናገረው አንድ ነገር ነው። ማርታ ሆይ የሚያስፈልገው ጥቂት ነው፣ በብዙ ስለምን ትደክሚያለሽ? ማርያም ግን የማይቀሟትን በጎ ዕድልን መረጠች ብሎ ማርያምን እንደሰማና እንዳዳመጠ፣ ይልቁኑ ደግሞ ለማርያም መድኃኔ ዓለም ኢየሱስ ክርስቶስ የተሻለውን መልስ እንደመለሰላት የሚያሳይ ነው። ስለዚህ ንጽጽር የበታችነት ስሜት ከኢየሱስ ክርስቶስም ጋር ደግሞ እንድትሰሙ የሚያደርግ መንገድ አይደለም። ሁለተኛ ደግሞ መልካም ነገሮች ላይ አሊያ ደግሞ ያለን ነገር ላይ ትኩረት ማድረግ ነው። በጣም ብዙ ሰዎች የጎደላቸውን ነገር ላይ እንጂ focus የሚያደርጉት ያላቸው የተሰጣቸው ጉዳይ ላይ በጣም focus አያደርጉም። አብዛኞቻችን በሕይወታችን የሕይወትን ስኬት ማግኘት የማንችለው ካለን ነገር ይልቅ የሌለን ነገር ላይ focus ስለምናደርግ ነው። ለምሳሌ ይህንን ውሃ ብትመለከቱ አብዛኛው ሰው በዚህ የጎደለውን እንጂ ያለውን ውሃ አይመለከትም። አብዛኞቻችን ምልከታችን በዚህ በጎደለው ውሃ ላይ እንጂ ባለው ውሃ ላይ አይደለም። ስለዚህ በሕይወታችን ሊሆን የሚገባው ምንድን ነው ካላችሁ ከጎደላችሁ ነገር ይልቅ ያላችሁ ነገር ላይ በጣም focus ማድረግ ይገባል። በሕይወታችን ልክ እንደዛው መልካም ነገሮች ላይ focus ባደረግን ቁጥር እግዚአብሔር አምላክ የሚጨምርልን ነገር ይኖራል። ለምሳሌ ጤነኛ ናችሁ፣ ጤናውን ያጣ እጅግ በጣም ብዙ ሰው አለ። ቤተሰብ አላችሁ፣ ቤተሰብ የሌለው እጅግ በጣም ብዙ ሰው አለ። ትወጣላችሁ፣ ትገባላችሁ፣ መውጣት መግባት የማይችሉ በአልጋቸው ላይ የተኙ በሽተኞች አሉ። ስለዚህ ያላችሁ ነገር ላይ መልካም ነገር ላይ focus ማድረግ በረከት እንድታገኙ ያደርጋችኋል። ይህንን በጣም ማሰብ መገንዘብ ይገባል። ሶስተኛ አሁን ያላችሁበት ሁኔታ እንደሚያልፍ መረዳት ነው። የትኛውም አሁን ያላችሁበት ስሜት ያልፋል። ምክንያቱም አሁን ያላችሁበት ሐዘን የመጨረሻ አይደለም። አሁን ያላችሁበትም ደስታ የመጨረሻ አይደለም። አሁን ያላችሁበት ማግኘት የመጨረሻ አይደለም። አሁን ያላችሁበትም ማጣት የመጨረሻ አይደለም። አሁን ባላችሁበት የሐዘን ስሜት ውስጥ ራሳችሁን ልትገነዘቡ ወይንም ደግሞ ልትረዱ የሚገባው ጉዳይ ይሄ አሁን ያላችሁበት ሁኔታ እንደሚያልፍ ነው። የትኛውም ነገር ያልፋል። እግዚአብሔር እንደማያልፍ እኛ የምንመሰክርለት፣ ዘላለማዊ እንደሆነ የምንናገርለት፣ ነገሮች አልፈው እሱ ብቻ የማያልፍ እንደሆነ ነው። ሁኔታዎች የሚያልፉት እናንተ ስለፈለጋችሁ ብቻ አይደለም። ባትፈልጉም ማለፍ ግዴታቸው ነው። የህይወት መስመራቸው ስለሆኑ አሁን ያላችሁበት ሐዘን፣ አሁን ያላችሁበት ሁኔታ ማለፋቸው አይቀርም። ኢዮብን ብትመለከቱት ያንን ሁሉ ትዕግስት እንዲላበስ ያደረገው አሁን የገባበት ሁኔታ እንደሚያልፍ ስለተረዳ ነው። ነገ የተሻለ ጊዜ እንደሚመጣ ስለሚያውቅ ነው። ዮሴፍን ብትመለከቱት በወንድሞቹ እስኪገፋ ድረስ፣ በጉድጓድ እስኪጣል ድረስ፣ በገንዘብ እስኪሸጥ ድረስ፣ በእስር ቤት እስኪጣል ድረስ ያ ሁሉ መከራ ሲደርስበት የታገሰው ለምንድን ነው? ዝም ያለው ለምንድን ነው ካላችሁ ያለበት ሁኔታ እንደሚያልፍ ስለተረዳ ነው። እባብ ልባም ከተሰኘበት ሁኔታም በነገራችን ላይ አንዱ ልባም ያሰኘው እባብ ባገኘ ጊዜ ይበላል፣ ባጣ ጊዜ በትዕግስት የሚያሳልፍ ነው። ማግኘቱን ይጠብቃል፣ ይታገሳል። ስለዚህ በሕይወታችን አሁን ያለንበት ሁኔታ እንደሚያልፉ መረዳት የግድ ይለናል። አራተኛ ላይ የምናገኘው ደግሞ በእግዚአብሔር መተማመን ነው። በእግዚአብሔር መተማመን ማለት ደግሞ ምን ማለት ነው? እግዚአብሔር ሀሳባችሁን ነገራችሁን ሁሉ በጣላችሁለት እንደሚያስተካክል ባመናችሁበት ልክ እግዚአብሔር ራሱን ታማኝ አድርጎ የሚያሳይ የሚገልጥ ነው። ለምሳሌ ጳውሎስን ብትመለከቱት ለቆሮንቶስ ሰዎች በላከላቸው በእስያ የደረሰብንን መከራ እንድታውቁ እንወዳለን አለና እግዚአብሔር አድኖናል አለና አሁንም ያድነናል አለ። ይሄ በእግዚአብሔር የመታመንን ሕይወት የሚያሳይ ነው።
ሰለስቱ ደቂቅን ብትመለከቷቸው ወደ እሳት ሊጣሉ በቀረቡ ጊዜ አንተ ላቆምከው ጣዖት አንሰግድም፣ የምናመልከው ጌታ ያድነናል፣ ባያድነንም እንኳን እኛ በዚህ እሳት ውስጥ ራሳችንን አሳልፈን ወደ እግዚአብሔር ኅብረት ውስጥ እንገባለን በማለት ራሳቸውን ገልጠዋል። ጴጥሮስንም ደግሞ ብትመለከቱት በእስር ቤት ተጥሎ በምስጋና እንዲሞላ ያደረገው በእግዚአብሔር ስለተማመነ ነው። ስለዚህ ተወዳጆች ሆይ፣ ሕይወታችሁን በእግዚአብሔር ላይ አሳልፋችሁ መስጠትን የመሰለ ነገር የለም። አበቃ የተባለ ነገር መቀጠል ይችላል። አይሆንም ያላችሁት ነገር ይሆናል። ከእግዚአብሔር ጋር ጎዶሎ ነገር በራሱ ሙላት ነው። ማጣታችሁ በራሱ ማግኘት ነው። እሱ ካለ ሙሉ ስለሚሆን፣ ስለዚህ ሕይወታችንን ሁሉ በእግዚአብሔር የምንታመን ከሆነ ነገሮቻችን ሁሉ ይስተካከላሉ። ካሰብንበት ቦታም ሁሉ እንደርሳለን።